بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد። ዛሬ የረመዳን ስምንተኛው ቀን ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ከተቀበላቸው ባሪዎች አድርገን። ኢንሻአላህ ዛሬ የምንገኘው በመክተብ ዳዕዋ በስናዒ አልጀዲዳ ከሚገኙት የአፍጥር ቦታዎች በአንዱ ላይ እንገኛለን። እንግዲህ ሙእሚኖች ቦታውም ሙልት ብለውታል በጊዜ ማሻአላህ በየቀኑ ቁጥር እየጨመረ ነው የሚሄደው። እናም አላህ ስብሓነሁ ወተዓላ ከተቀበላቸው ምርጥ ባሮቹ አላህ ስብሓነሁ ወተዓላ ያደርጋቸው ሁላቸውንም። እንደገና ደግሞ በዳዕዋ ስራ ላይ የተሰማሩ ብዙ ወንድሞች አሉ። ከነሱ መካከል አብዱልሐቅ እዚህ ጋር አለ። አብዱልሐቅ ማን? አብዱልሐቅ ኢንሻአላህ አይ ጃሊያ ጀበንጋሊያ የባንጋሊ ወይ ደግሞ የባንግላዴሽ ወንድሞችን ዳዕዋም ሊያደርግላቸው እዚህ ጋር ይገኛል። እኔ ደግሞ ለእናንተ ዳዕዋ ለማድረግ እዚህ ጋር ተገኝቻለሁ። ኢንሻአላህ እንግዲህ አጭር የሆነች መልእክት አለኝ። ከዛ በኋላ ለወንድሜ እለቅለታለሁ ማለት ነው። በጣም ብዙ ነው። ውጭም ይህን የሚያክል ወይ ደግሞ ከዚህ ትንሽ የሚያንስ ቁጥር አለ ውጭ። ሰው ብዙ ነው። ሱብሃነላህ። አላህ ስብሓነሁ ወተዓላ በዚህ ስራ ላይ ለተሰማሩት አላህ ስብሓነሁ ወተዓላ አጅሩን ይከትብላቸው። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته. رمضان مبارك. الله يتقبل منا ومنكم، الله يتقبل منا منكم الصيام والقيام وتلاوة القرآن. آمين آمين آمين. الله أكبر الله أكبر. جزاكم الله خير። እንግዲህ ኢንሻአላህ በአማርኛ እና በኦሮምኛ ዳዋ ለዚህ ውስጥ ለምትገኙ ጥቂት ወንድሞቻችን እናደርጋለን። አላህ ስብሓነሁ ወተዓላ ይቀበላችሁ። እንግዲህ ረመዳን ሸህሩል ቁርአን፣ አላህ ስብሓነሁ ወተዓላ ይቁል يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات فمن كان منكم مريضا أو على سفر فعدة من أيام أخر وعلى الذين يطيقونه فدية طعام مسكين فمن تطوع فهو خير له، وفمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان، شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصم ومن كان مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن علم الله أنكم كنتم تختانون أنفسكم. الله سبحانه وتعالى يقول بهذه الآيات، الله سبحانه وتعالى በእነዚህ አያቶች ሻህሩ ረመዳን በእኛ ላይ ግዴታ መሆኑን አላህ ስብሓነሁ ወተዓላ ይገልጽልናል። እናም መጾም አለብን።
ጾመኛ አላህ ስብሓንሁ ወተዓላ ባዘዘው መልኩ መጾም አለበት። ረመዳን የቁርአን ወር መሆኑንም አላህ ስብሓንሁ ወተዓላ ይገልጽልናል። ለዓለኩም ተተቁን ይላል። ጾምን የምንጾመው የአላህን ፍራቻ እንድናስገኝ ነው። አላህ ስብሓንሁ ወተዓላ እሱን ከሚፈሩት ያደርገን። እንደገና በሶስተኛው አያ ወኢዛ ሰአለከ ዒባዲ ዐኒ፣ አላህ ስብሓንሁ ወተዓላ ባሮቼ ከጠየቁ፣ ስለ እኔ ከጠየቁ በላቸው ይላል ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ፈኢኒ ቀሪብ፣ እኔ በጣም ቅርብ ነኝ ይላል አላህ ስብሓንሁ ወተዓላ። አላህ ለባሮቹ ቅርብ ነው። ለሚጣራው፣ ዱዓ ለሚያደርገው፣ እስቲጋታ ለሚፈልገው፣ አላህ ስብሓንሁ ወተዓላ እንዲደርስለት ለሚፈልገው ሁሉ አላህ ስብሓንሁ ወተዓላ ቅርብ ነው። ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዕ ኢዛ ደዓን። አላህ ስብሓንሁ ወተዓላ እኔን ዱዓ ለሚያደርገኝ፣ ለሚለምነኝ ቅርቡ ነው ያለሁት፣ ዱዓ ያድርግ። ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን። ለአላህ ስብሓንሁ ወተዓላ ትእዛዛት ጥሪም አላህ ስብሓንሁ ወተዓላ ለሚያደርግልን ነገር ሁሉ ማስተጋባትና ተግባራዊ ማድረግ አለብን ማለት ነው፣ ቀጥተኛው መንገድ ላይ እንድንኖር። እናም ኡሒለ ለኩም ለይለተ ሲያም ረፈቱ ኢላ ኒሳኢኩም፣ እና ሴቶችን ባልተቤት ከባሏ ጋር በሌሊቱ ክፍል ጊዜ የግብረ ስጋ ግንኙነት ማድረግ እንደሚፈቀድላቸውና እንደገና ደግሞ የጾም ጊዜ መች እንደሆነ አላህ ስብሓነሁ ወተዓላ በዚህኛው አያቱ ሲገልጽልን ወኩሉ ወሽረቡ ሐታ የተበየነ ለኩም አልኸይጡ አልአብየዱ ሚን አልኸይጥ አልአስወድ ሚን አልፈጅር ሱመ አቲሙ ሲያመ ኢለ ለይል። ጾምን መጾም ያለብን ምን ጥሉዕ ፈጅር ታኒ፣ ሁለተኛው ፈጅር ከወጣበት ሰዓት ጀምሮ ፀሐይ እስክትጠልቅበት ሰዓት ድረስ የጾም ጊዜ ነው ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። እናም ረመዳን ልዩ ወር ነው። ረመዳን የቁርአን ወር ነው። ረመዳን የዱዓ ወር ነው። ረመዳን የሰደቃ ወር ነው። ረመዳን የተራዊሕ ወር ነው። ረመዳን የኢዕቲካፍ ወር ነው። ረመዳን የኸይራት ሁሉ ወር ነው። አላህ ስብሓነሁ ወተዓላ የዚህን ወር ፈድል እጅግ ከፍ አድርጎታል። አላህ ስብሓነሁ ወተዓላ ቦታውን ከፍ አድርጓል። በሱ ውስጥ የሚሰሩትንም ዒባዳዎች በአላህ ስብሓነሁ ወተዓላ ዘንድ ትልቅ ቦታ አላቸው ማለት ነው። አላህ ስብሓነሁ ወተዓላ ከተቀበላቸው ምርጥ ባሮቹ ይከትበንና እናም ረመዳን ውስጥ የሚሰሩ ዒባዳዎች እጥፍ ድርብ ይደረጋሉ። አላህ ዘንድ ትልቅ ቦታ አላቸው። ለዚህም ነው ሰለፎች ዘካቸውን በጊዜ ወደ ረመዳን አስቀድመው ያወጣሉ ማለት ነው። እናም እኛም እንግዲህ ወንድሞቼና እህቶቼ፣ አላህ ስብሓነሁ ወተዓላ በፌስቡክ የምትከታተሉን፣ እንደገና በዩቲዩብ እና እንዲሁም እዚህ ያላችሁ ወንድሞቼ፣ ረመዳን ውስጥ ዘካን ማውጣት ትልቅ ቦታ አለው። እንሽቀዳደም። ምናልባት ዘካው ሐጅ ላይ የሚደርስ፣ ዝልቅዕዳ ላይ ወይ ደግሞ ከዛ በኋላ የሚሆን ከሆነ ረመዳን ላይ አስቀድመ ብታወጣ ይሆናል ማለት ነው። እንዲሁም ዘካተል ፍጥርን መርሳት የለብንም። ዘካተል ፍጥር ማውጣት ያለብን ከምግብ ነው፣ ገንዘብ አይደለም። ምናልባት አንዳችን ገንዘብ ወደ አገር ቤት ቢልክ ይሆናል። ነገር ግን ያ ገንዘብ በእህል ተገዝቶበት ለፈቂሮች ወይ ደግሞ ለምስኪኖች መሰጠት አለበት ማለት ነው። የሚከፈለው ከገንዘብ መሆን የለበትም ማለት ነው። እንዲሁም ረመዳን የቁርአን ወር ነው። ቁርአንን የምንማርበት፣ ቁርአንን የምንቀራበት፣ ቁርአንን ቲላዋ የምናበዛበት እንዲሁም ሕፍዝ የምናደርግበት ወር መሆን አለበት። ነቢይ ሰለላሁ ዐለይሂ ወሰለም ቁርአንን በረመዳን አብዝተው ይቀሩ ነበር። ጅብሪል እየመጣ ያስቀራቸዋል። እናም እኛም የእሳቸው ፈለግ ተከታዮች ነን። ነቢዩ ስብሓነሁ ሰለላሁ ዐለይሂ ወሰለም ያደረጉትን እናደርጋለን። እንዲሁም ነቢይ ሰለላሁ ዐለይሂ ወሰለም ቸር ነበሩ። ሰለላሁ ዐለይሂ ወሰለም ቸር ናቸው። ችሮታቸው ደግሞ በረመዳን ውስጥ እጅግ ያይላል፣ ይበርታ፣ ይበልጥ ይጨምራል ማለት ነው። እናም የእሳቸውን ፈለግ መከተል አለብን። كان رسول الله صلى الله عليه وسلم أجود الناس وأجود ما يكون في رمضان። በረመዳን ውስጥ እጅግ በጣም ችሮታቸው ይጨምራል። አሁን እዚህ ጋር የምትገኙ ወንድሞቼ፣ እኔ አላህ ስብሓነሁ ወተዓላ አድርጎ የደረሰኝን ውሃ፣ የደረሰኝን ጁስ፣ የደረሰኝን ተምር ለሌለው ብሰጥ ሰደቃ አደረግኩ ማለት ነው። ይሄ በሰደቃ ይቆጠርልኛል። ለእኔ ሀድያም ለእኔ ሰደቃ የሆነውን እኔ መልሼ ሰደቃ ባደርግ ይሆናል። እንዲሁም ደግሞ በየቤቱ የምትገኙ ወንድሞችና እህቶች፣ እባካችሁም በየአካባቢያችን ያሉትን ምስኪኖች እናስታውሳቸው። በተለይ ደግሞ ሰው የማይጠይቁ ስንት አለ፣ ላ የስአሉነ ናሰ ኢልሓፋ፣ ስንት አለ ዝም ብሎ ጊዜውን የሚያሳልፍ ሰው መጠየቅ አይችልም፣ ያፍራል፣ ወይ ደግሞ ባህሪው አይደለም። እነዚህን አይነት ሰዎች የግድ እኛ ልንፈልጋቸውና ልንደርስላቸው ልናደርስላቸው ከፍጡራችን አካፍለን ለነሱ አፍጥር እንዲሆንላቸው፣ እነሱ ምናልባት በትንሽ ነገር የሚያፈጥሩ ይሆናል፣ በማያጠግብ ነገር ለልጆቻቸው የማይበቃ ሊሆን ይችላል። እኛ ደግሞ ካለን ሰተናቸው፣ ለራሳችን ካዘጋጀው ሰተናቸው እነሱም እንዲያፈጥሩበት ማድረግ አለብን ማለት ነው። እንዲሁም እዚህ ጋር የምንገኝ ወንድሞች እንዳልኩት ለምን በአንድ ብር ውሃ ገዝቼ ለወንድሜ ላልደረሰው ብሰጥ፣ አልሐምዱሊላህ እዚህ ጋር ሁሉም የተዳረሰ ይመስለኛል። ነገር ግን ጭማሪ የሚፈልግ አለ። ቀን ላይ በስራ ላይ ውሎ ፀሐይ አቃጥሎት ወይ ደግሞ ስራ አድክሞት አንድ ውሃ ሁለት ውሃ የማይበቃው ሊኖር ይችላል። ለነሱ ሰደቃ ማድረግ ምርጥ ስራ ነውና ይህንንም ነገር መልመድ አለብን። ኢንሻአላህ በሚቀጥለው ፕሮግራም አላህ ካለ ረመዳን ውስጥ ስንጾም ምንድን ነው፣ ምን አይነት ምግቦች ናቸው የበለጠ ተመራጭ የሚሆኑት፣ በተለይ ውሃ ጥም ለማስወገድ፣ ረሃብን ለማስወገድ፣ ማለትም ከፍተኛ ችግር ውስጥ እንዳንወድቅ ማለት ነው። እነዚህና መሳይ ነገሮችን ብኢዝኒላህ በሚቀጥለው ኢንሻአላህ እንነጋገርበታለን ማለት ነው። አላህ ሱብሓነሁ ወተዓላ ገር ያደርግልን። እንዲሁም ሌላው ኢንሻአላህ ከዚህ ጋር በተያያዘ መልኩ ማወቅ ያለብን ጾምን ጊዜውን መጠበቅ፣ ረመዳን ይሁን ከረመዳን ውጪ ጾም አዛን እያለ መብላት መጠጣት አይሆንም። አንዳንድ ሰው አዛን እስኪጨርስ ድረስ ይፈቀዳል እያለ ይበላል፣ ይጠጣል። ይሄ ትክክል ስላልሆነ ከዚህ
وصحبه أجمعين ومن تبعهم بإحسان إلى يوم الدين. قال الله تعالى في كلامه الكريم: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
মহান আল্লাহ রাব্বুল আলামিন সূরা বাকারার 183 নম্বর আয়াতে বলেন, ইয়া আইয়ুহাল্লাযীনা আমানু কুতিবা আলাইকুমুস সিয়াম, হে ঈমানদারগণ, তোমাদের উপর রোজা ফরজ করা হয়েছে, যেমন ফরজ করা হয়েছিল তোমাদের পূর্ববর্তীদের উপর, যাতে তোমরা মুত্তাকি হতে পারো।
আইয়ামান মা'দুদাত, রোজা নির্দিষ্ট কয়েকটি দিনের জন্য। ফামান কানা মিনকুম মারিদান আও আলা সাফারিন ফাইদ্দাতুন মিন আইয়ামিন উখার।
অতঃপর তোমাদের মধ্যে যে ব্যক্তি পীড়িত কিংবা মুসাফির,
সে অন্য সময় এ সংখ্যা পূরণ করে নেবে। وعلى الذين يطيقونه فدية طعام مسكين। আর শক্তিহীনদের উপর কর্তব্য হচ্ছে ফিদিয়া প্রদান করা, এটা একজন মিসকিনকে একবেলা অন্ন দান করা, একজন মিসকিনকে অন্ন দান করা। فمن تطوع خيرا فهو خير له। আর যে ব্যক্তি নিজের খুশিতে সৎ কাজ করতে ইচ্ছুক, তা তার পক্ষে আরও উত্তম। وأن تصوموا خير لكم, আর সে বর্ষায় রোজা পালন করাই তোমাদের পক্ষে সম্ভব। إن كنتم تعلمون, যদি তোমরা বোঝো। شهر رمضان الذي أنزل فيه القرآن, রমজান মাস যার মধ্যে কোরআনকে নাযিল করা হয়েছে, মানুষের পথ প্রদর্শক, হেদায়েতের সুস্পষ্ট বর্ণনা রূপে এবং সত্য মিথ্যার পার্থক্যকারী রূপে। فمن شهد منكم الشهر فليصمه। কাজেই তোমাদের মধ্যে যে ব্যক্তি এ মাস পাবে, সে এ মাসে সিয়াম পালন করবে। ومن كان مريضا أو على سفر فعدة من أيام أخر। আর যে ব্যক্তি সফরে রয়েছে, যে ব্যক্তি অসুস্থ কিংবা সফরে রয়েছে, সে অন্য সময় এই সংখ্যা পূরণ করে নেবে। যতটি রোজা সে রাখতে পারেনি, সেগুলো সে অন্য সময় পূরণ করে নেবে। يريد الله بكم اليسر ولا يريد بكم العسر। মহান আল্লাহ রাব্বুল আলামিন আমাদের জন্য যা সহজ তা চান, যা কষ্টদায়ক তা চান না। ولتكملوا العدة, যাতে তোমরা মেয়াদ পূর্ণ করতে পারো। যদি মহান আল্লাহ রাব্বুল আলামিন আমাদের
እንግዲህ እነዚህ አዳራሽ ውስጥ ያሉት ናቸው። ከአዳራሽ ውጭ ደግሞ ቦታ ያልበቃውን ታያላችሁ። በጣም በሺዎች የሚቆጠሩ ናቸው። አፍታህ አፍታህ አዳራሹ ጀልድ በጣም ብዙ ነው ሰው። እንግዲህ كلم نفر يا أخي. روح خلاص خلاص شكرا። شوفوا እዚህ ጋር ውጭ ያሉትን አዳራሽ ውስጥ ካለው በጣም የተቀራረበ ነው። ምግብ ያላገኙ በጣም በብዛት ይገኛሉ። كيف الوضع اليوم؟
والله الوضع اليوم نقص في الوجبات.
ها طيب، عدد كبير ولا؟
العدد يتجاوز 3000.
الله أكبر الله أكبر، جزاك الله خير.
جزاك الله شيخ الياس خير الجزاء.
كيف وضعكم اليوم إن شاء الله؟
والله الحمد لله، إن شاء الله الوضع مسيطر عليه.
الله يوفقكم، الله يسعدك. الله يعين إن شاء الله، الله ያግዛቸው። ቁጥሩ በጣም ብዙ ነው፣ ምግብ አልተዳረሰም። እናም ሐሙስና አርብ ዕለት ይቀንሳል ተብሎ ሲገመት፣ ነገር ግን በጣም እየጨመረ ነው ማለት ነው። አላህ ይጠብቃቸው፣ አላህ ያግዛቸው።